እርስዎምና ቤተሰቦም ጤና እንዲሆኑ በኮሮና ቫይረስ ዙሪያ ከባለሙያዎች የሚሰጠውን ምክር ሳይዘናጉ ይተግብሩ። ሰላም ጤና ይስጥልን። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ለመላው ለእስልምና እምነት ተከታዮች በሙሉ እንኳን ለተቀደሰው የረመዳን ወር በሰላም አደረሳችሁ እያልን፣ በዚህ የእዝነትና የራህማ ወር በሆነው የረመዳን ወር ያለንን ለሌላው በማካፈል ወሩን በመልካም ተግባር ላይ እንድናሳልፈው መልእክታችንን እያስተላለፍን ሰላምታችን በያላችሁበት ይድረሳችሁ እንላለን። በኮሮና ቫይረስ ዙሪያ አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። እንድትከታተሉን የአክብሮት ግብዣችን ነው። አብራችሁን ቆዩ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 123 መድረሱን የጤና ሚኒስቴር አስታወቀ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 123 መድረሱን የጤና ሚኒስትሯ ክብርት ዶክተር ሊያ ታደሰ ዛሬ ሚያዝያ 18 ቀን 2012 ዓ.ም በሰጡት መግለጫ አሳውቀዋል። ዶክተር ሊያ ታደሰ በዛሬው መግለጫቸው በ24 ሰዓታት ውስጥ በተለያዩ የአገሪቱ ክፍል በሚገኙ የምርመራ ጣቢያዎች ለ957 ሰዎች ምርመራ ተደርጎ አንድ ሰው ብቻ ቫይረሱ የተገኘበት ሲሆን፣ ይህም በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 123 መድረሱን ገልጸዋል። በቫይረሱ የተያዘው የ30 ዓመት የጅጅጋ ነዋሪ ሲሆን ከፑንትላንድ የተመለሰና በአስገዳጅ ለይቶ ማቆያ ውስጥ የነበረ መሆኑ ተገልጿል። በአጠቃላይ በቫይረሱ ተይዘው በለይቶ ሕክምና ውስጥ ያሉ 77 ሰዎች ሲሆኑ በትናንትናው ዕለት ብቻ 12 ተጨማሪ ሰዎች ከቫይረሱ አገግመዋል። በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 41 መድረሳቸውን በሪፖርቱ ተገልጿል። በኢትዮጵያ እስከ ዛሬ ድረስ ለ13,645 ሰዎች የኮሮና ቫይረስ ምርመራ መደረጉም በሪፖርቱ ተመልክቷል።